ከፍተኛ የመንግስት የስራ ኃላፊዎች ከጎበኟቸው ስፍራዎች መካከል በቦንጋ ዩኒቨርሲቲ እየተከናወነ ያለው የግብርና ልማት ስራ አንዱ ነው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ዩኒቨርሲቲው መደበኛ የመማር ማስተማርና የምርምር ስራዎችን ከአካባቢ ጥበቃ ጋር አጣምሮ እያከናወነ መሆኑን ጠቅሰዋል። ዩኒቨርሲቲው የወተት ልማትን ጨምሮ በግብርናው መስክ አርአያነት ያለው ተግባር እያከናወነ መሆኑን ጠቅሰው ሌሎች ከፍተኛ የትምህርት ተቋማትም ይህንኑ ፈለግ ሊከተሉ ይገባል ብለዋል። ከፍተኛ የትምህርት ተቋማት ከሰው ኃይል ልማት ባሻገር የሀገር ኢኮኖሚን በሚደግፉ ስራዎች በመሰማራት ለሁሉ አቀፍ ልማት የሚጠበቅበትን ድጋፍ ሊያደርግ እንደሚገባ አንስተዋል።
ለእኔ ቦንጋ ዩኒቨርሲቲን ስመለከተው ሰውን ከፓርክ አስማምቶ፣ ተማሪን፣ ዩኒቨርሲቲን፣ ምርምርን ከፓርክ ልማት ጋር አስማምቶ፣ ከኢኮኖሚ ጠቀሜታ ካለው አረንጓዴ ልማት ጋር አስማምቶ የሚሰራበት፣ በዚህ አይነት ዩኒቨርሲቲዎቻችን ራሳቸውን ችለው የሚወጡበት፣ በኢትዮጵያ ኢኮኖሚ ከፍተኛ አስተዋጽኦ ሊያደርጉ የሚችሉበት ነው። ዋናውን ሰው ያለማሉ፣ አብረው ይህንን የኢኮኖሚ ልማት ይመግባሉ ማለት ነው። እድገት ማለት ሁሉ አቀፍ እንዲህ አይነት ነውና እጅግ በጣም የሚያኮራ ጥሩ ስራ ነው።
ሌላኛው በከፍተኛ የመንግስት የስራ ኃላፊዎች ከተጎበኙ ስፍራዎች መካከል በጅማ ዞን እየተከናወነ ያለው የሩዝ ምርት ተጠቃሽ ነው። ከዚህ ቀደም በአካባቢው የሩዝ ምርት ልማት የተለመደ እንዳልነበር ያስታወሱት ምክትል ጠቅላይ ሚኒስትሩ የአካባቢው አርሶ አደሮች የሩዝ ምርት ልማትን በመጀመር ውጤታማ ስራ ማከናወናቸውን ተናግረዋል። አርሶ አደሮቹ በአካባቢ ያለውን ጸጋ በመጠቀም በዓመት ከሁለት ጊዜና ከዚያ በላይ ሊያመርቱ እንደሚገባም ነው የተናገሩትም።
እዚህ ቦታ ሩዝ ታይቶ አይታወቅም። አሁን እንዲህ አይነት ልማት በዘመነ መልክ ማየት እጅግ በጣም ትልቅ ተስፋ የሚሰጥ ነው። በተለይ በሄክታር 80 80 ኪንታል የሚመረትበት ተፋሰስ እጅግ በጣም ከፍተኛ የሆነ ውጤት ነው። እንዴት አድርገን ምርታማነቱን እናሳድጋለን? እንዴት እናሰፋለን? በዚህ ጸጋ ላይ በአመት ሶስት ጊዜ ይሄው አሁን ሩዝ አለማን፣ ቀጥለን ስንዴ እናለማለን። በእርግጠኝነት ደግሞ በ12ቱ ወር ውስጥ የተወሰኑ ወራት ለሌላ ሰብል እየተፈራረቀ ይደርሳል ማለት ነው።
በዞኑ እየተከናወነ ያለው የግብርና ልማት ስራ ራስን ከመቻል ባለፍ የኢትዮጵያን ኢኮኖሚ በመደገፍ ረገድ ትልቅ ተስፋ የሚሰጥ መሆኑንም ተናግረዋል። በየደረጃው ያለው አመራር ለዘርፉ ውጤታማነት ላበረከቱት አስተዋጽኦ ምስጋና አቅርበው ለአርሶ አደሩ የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ አሳስበዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።
የሀገርን ኢኮኖሚ ማሳደግ ራስን መቻል ማለት በእውነት በተግባር እየታየ ስለሆነ ይህንን አመራር እየሰጣችሁ ያላችሁ ባለሙያዎች፣ ሁላችሁም ባለድርሻ አካላት፣ ባለሀብቶቹ ሁሉም በዚህ የኢትዮጵያ የብልጽግና መንገድ ታሪካዊ ሚናችሁን እየተወጣችሁ ነውና እጅግ እንኮራባችኋለን፣ እጅግ እናመሰግናችኋለን። ሪሊ ኦሮሚያ በጣም በጣም የሚያበረታታ ስራ ነው እየሰራ ያለው። ይህንን አገራዊ ሀብትና አቅም አድርጎ መዝለቅ ይጠይቃል። የሁላችንም ኃላፊነት ነው ማለት ነው።